ሰላም ናቸው። እኔ ሻረግ ነኝ። ዛሬ የሰራሁት ቀይ ስር፣ ጎመን እና ደረቅ ሽሮ ነው። ምጣድ ሽሮ የሚባል ሀገር ቤት በምጣድ ነው የሚሰራው የነበረ። እኔ ግን በመጥበሻ ሰርቻለሁ ማለት ነው። በየቤታችሁ እየሰራችሁ ጾም ስለሆነ ሞክሩት፣ ትወዱታላችሁ። አገራችን ኢትዮጵያን ሰላም ያብዛልን። አገራችን ኢትዮጵያን ሰላም ያድርግልን። ከጦርነት ከረሃብ ሀገራችን ይጠብቅልን እላለሁ። እኔ እመኛለሁ እንደዛ። እግዚአብሔር ፈቅዶ ሁሉ ነገር እስካሁን ስላቆየ፣ ይህንን እንደሰራ ስላደረገኝ እግዚአብሔር አመሰግናለሁ። Share፣ comment፣ subscribe ያደርጋችሁ ቤተሰብ የሆኑን እና እንደዚህ የሰራሁት ማለት ነው። እሁድ ይሄ በመጥበሻ የሰራሁት ሽሮ ነው ማለት ነው። በጣም የሚያምረው በጾም ቀን እንደዚህ እየሰራችሁ ብሉ። እንደገና እዛ ስኒ ስር ቁጭ ከምትሉ ሁሌ ቁጭ ላለማለት ከፈለጋችሁ እንደዚህ ቁጭ እንደዚህ ከምትጨናነቁ እንደዚህ ምሳ ስትበሉ አጠገባችሁ ማድረግ ትችላላችሁ ማለት ነው። እንብላ፣ እንጠጣ። አሪፍ ቡና ነው የፈላሁት። እንጠጣ። ምግቡን እንቀምሳለን። እስኪ ምን አይነት ምግብ እንደሰራ ሙያ ይኖረኝ አይኖረኝ እና ምግባችን ይህን ይመስላል። እየሰራችሁ ሞክሩት፣ ትወዱታላችሁ። በየሬስቶራንቱ ከምትበሉ ወንደ ላጤ ብትሆኑ ሴት ላጤ ብትሆኑ ቤታችሁ መስራት ጥሩ ነው ማለት ነው። ለጤናችንም ጥሩ ነው፣ ለኢኮኖሚያችን ጥሩ ነው ማለት ነው። እና እንደዚህ እየሰራችሁ ሞክሩት። እንብላ፣ ላጉርሳችሁ። በጣም ነው የሚጣፍጠው፣ ይጣፍጣል። የኛ ሀገር እንጀራችን ነው የምታክለው። ይጣፍጣል ማለት ነው። እየሰራችሁ ሞክሩት። ቡናውም አንደኛ ነው። አመሰግናለሁ ስለምታዩ ሰዎች፣ አንዳንድ ሰዎች እንደዚህ ያደረጋችሁ ብሉ። አሁን ለሚያስፈልገው ጎመን ነው የምሰራው። ይሄ ሽንኩርት ለእንትን ነው፣ ቀይ ስርና ድንች፣ ቀይ ስርና ድንች፣ ጎመን። ይሄ ለጎመን ነው። ይሄ ቃሪያ፣ እዚህ ነጭ ሽንኩርት አለ። ዘይት ቀንሼ ነው የነጭ ሽንኩርት። ከዛ ይሄ ሽሮ፣ ጥብስ ሽሮ፣ ምጣድ ሽሮ እንደሚባል አይነት ነው ማለት ነው የምንሰራው። እሱ ነው እንግዲህ። ቆይ ዘይት እየጋለ ነው ማለት ነው። እየጋለ ነው። ጎመን እዚህ ጋር ሽሮ ጥብስ ነው የምሰራው። ነጭ ይሄ ሽንኩርት ነጭ ሽንኩርት አይደለም፣ ነጭ የመሰለ ሽንኩርት ስለሆነ ነው እንደዚህ እንትን ያለው ማለት ነው። ነጭ ሽንኩርት አለ። ነጭ ሽንኩርት ነው፣ ነጭ ሽንኩርት አይደለም። ቀይ ስርና ድንች ነው። እዚህ ጋር መጀመሪያ ቀይ ስር እናደርጋለን። ጎመን፣ ሽንኩርት እንጨምራለን። ችግር የለም ሁሉም ብንጨምር ነው። ዘይት ነው፣ ሌላ ነገር አይደለም። ቲማቲም አልከተፍኩም፣ ከትፋለሁ። አምላክ ይስጠሽ እያመሰሽ ትቀርጻለሽ። ቲማቲሙ መጀመሪያ ሁሉን ነገር ከትፎ ማዘጋጀት ነበረብኝ፣ ግን ረስቼ ነው። ምክንያቱም ያራል። ይሄንን በምንከትፍ ሰዓት ያርብናል ማለት ነው። እና አጥቤያለሁ፣ መክተፊያ ደርቋል። ስለቸኮልኩ እንግዲህ ለምን ነው የምከትፈው? ረስቼው ስለቆየ ነው። አማስይ አማስይ፣ ሁሉንም አማስይ። አማስይ፣ ሁሉንም አማስይ። እዚህ ደግሞ ቀይ ስር መጨመር እንችላለን። ቀይ ስር ቶሎ ስለማይበስል እንጨምረዋለን ቀይ ስር። በጾም ጊዜ እንደዚህ የተለያየ ነገር ሰርቶ ፍሪጅ ውስጥ ማስቀመጥም እንችላለን። በየቀኑ የሚደብረን ከሆነ፣ ስራ የምንሄድ ከሆነ እንደዚህ አንዴ ስርት አድርጎ ፍሪጅ ውስጥ እያሞቅን እንችላለን መጠቀም ማለት ነው። ሬስቶራንት ምናምን ከመጠቀም ቤት ውስጥ ሰርቶ መብላት ጥሩ ነው። አትሰልቹ። እንደዚህ እየሰራችሁ ብሉ። በምትሰሩ ሰዓት ነው እንዳይደብራችሁ ሻይ ቡና እያላችሁ፣ ከፈለጋችሁ መዝሙር፣ ከፈለጋችሁ ሙዚቃ እያዳመጣችሁ ብትሰሩ አይደብራችሁም። ዘና እያላችሁ ምግብ አንዴ ከታትፋችሁ አስቀምጣችሁ እየተዝናናችሁ ስሩ። ምክንያቱም ምግብ እንዳይሰለቻችሁ ማለት ነው። ወንድ ላጤ ብትሆኑ ቤት ውስጥ እኔ ደግሞ ነጭ ሽንኩርት አንዴ ፍሪጅ ውስጥ ከትፌ ነው የማስቀምጠው፣ በረዶ ቤት። እና ነጭ ሽንኩርት ጥሩ ነው ማለት ነው። ወደ ነጭ ሽንኩርት በጣም ነው የሚያጣፍጠው። እና ወጣ ሲል ደግሞ ትንሽ እንጨምራለን ማለት ነው። ካሮት እጨምራለሁ ለጎመን ማለት ነው። ሌላ ለጥቁር ጎመን ካሮት ቆንጆ ነው። እንትን እየተንሸራተተ እንደዚህ አንዴ ከታትፋችሁ አንዴ ጥዶ መስራት ነው በቃ ቀላል ነው። ምግብ መስራት ለማትወዱ ከተደበለቀ አደባልቀዋለሁ እና እንደዚህ ሻይ እየጠጣችሁ ቡና እየጠጣችሁ ከጎናችሁ እንዳይደብራችሁ በቃ አይሰለችም። ምግብ መስራት ደስ ይላል። እንደውም ምግብ መስራት ለማትወዱ የሰው እየሰራ ከመብላት እጃቸውን ሳይታጠቡ ሲወጡ ምናምን አይታወቅም እና ራሱ እየሰሩ መብላት ጥሩ ነው ማለት ነው። ቲማቲም ተጨምሯል። እዚህ ሁሉም ቦታ ቲማቲም ማለት ነው። ቲማቲም ጥሩ ነው። አሁን ጎመን እንጨምራለን። እንደዚህ ደቅቅ አድርጋችሁ ስትከትፉት ቆንጆ ነው። ጎመን ማለት ይመስላል ሲሰራ ትንሽ ነው የሚሆነው። ሳይከድን እንደዚህ ጥብስ ማድረግ ነው። ከለሩ አረንጓዴ ይሆናል። ውሃ ከጨመር ከከደርነው ምናምን እንትን ነው መልኩ ጥቁር ይመስልና ያስጠላል። እና እንደዚህ ሳንከድን ዝም ብለን እናበስላለን። እያማሰልን ማለት ነው። ድንቻችንን እዚህ እንጨምራለን። ቀይ ስር አስገባለሁ። ድንቹ ቀይ ስር ቶሎ ስለማይበስል እንደዚህ እንዳይጠብቅ ብዬ ውሃ ስላደረኩበት አሁን እንዳይደርቅ። እንደዚህ ድንቹን በደንብ እያጠብን ከሰራነው ምግቡ አይበላሽም ማለት ነው። ብዙ ይቆያል በንጽህና ከሰራነው።
ይበስላል በደንብ። እንጨምራለን። አሁን ትንሽ ውሃ እንዳይሆን ትንሽ ጥቁር እንዲሆን። ሽታ በጣም ነው ደስ የሚለው። ሽሯችን ደግሞ እየተቁላላ እንጨምራለን። የፈላ ውሃ ነው የምጨምረው። ሀገር ቤት እናቶቻችን በምጣድ ነው እንደዚህ በጥብጠው የሚሰሩት። በምጣድ እንደዚህ ምጣድ ሽሮ የሚሰሩ፣ እኔ ደግሞ በመጥበሻ በጥብጬ ነው የምጨምረው። እንደዚህ አድርገን ማድረግ አይጓጉልም። ጥብስ ነው የምናደርገው፣ እዛው መብሰል ነው እና ውፍር ያለ ነው የሚሆነው። እንደዚህ የጓጎለ መሰለኝ እንትን ሽንኩርት ምናምን ነው እንጂ ተበጥቷል። ትንሽ ነው ማስበው ትንሽ ቆይቶ ታየዋለህ። እንደዚህ ጥብስ ሲል ከፈለጋችሁ መረቅ ማድረግ ትችላላችሁ። አለዛ ጥብስ ያለ ግን ትንሽ መረቅ ቢኖረው ችግር የለም። ትንሽ ይፈላል። እንደዚህ ቢከደን ችግር የለውም። ትንሽ ቀንሰን መክደሻ አድርገን ትንሽ መረቅ ቢኖረውም ችግር የለውም። ለስለስ ያለ። ትንሽ እንኳን እየጨመርን ማስተካከል እንችላለን። እሳት ስንለኩስ በጣም የሚሞቀው። የገንፎ መስራት ነው እንጂ ሙቀቱ። በቃ ቆይ ትንሽ እንደዚህ ነው በቃ የምናበስለው። ብዙ ሰዓት መጨረስ እንችላለን። እንትን እንዳይሆን ቀስ ብሎ ከልቡ መብሰል አለበት። በጣም ይጣፍጣል። ሽሮ በየአይነቱ እንደዚህ እየተሰራ እንዳይሰለችን በጾም ሰዓት ትንሽ ማረፍ ትችላለህ።
የማይተናነስ ነው። ሽሮ በጣም በስሏል። ከለሩ ራሱ ቀየራየሽ ወዝ ያወጣል ሲበስል። ሽሮ በሰለ፣ ጎመናችንን በስሏል። በሰለ ማለት ነው። ከምሳችን ጋር ቡና እንድንጠጣ ቡና ጥጃለሁ። ከዚያ ቡና ቁርስ ፈንዲሻ እንትን በጣም ሙቀት ስለሆነ አንዴ ሶስት ማንደጃ ስለሰራው አሁን የተጠቀምኩበት ይሄ እስኪበስል ራሱ አጥቤ ጨርሱ ማለት ነው። እና እንደዚህ ከጎን ከጎን ከስር ከስር መስራት እንችላለን። እንዳይዝረከረክብን ንጹህ ነው የሰራሁበት ቦታ ራሱ ከስር ከስር እያጸዳን እንደዚህ ፀጉራችን ሸፍነን ምግቡ ላይ እንዳይሆን ለእኛም ደግሞ ወጥ ወጥ እንዳይሸት ማለት እንችላለን ማለት ነው። አሁን ቡናችን አቀራር፣ ምሳን አቀራር፣ የሰራነው ምግብ አቀራር እንገናኛለን።